ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች፣ ትማሩበታላችሁ፣ ዋጋ ታውቁበታላችሁ፣ እንዲሁም ትገበያዩበታላችሁ ብለን የምናስበውን ፕሮግራም እያቀረብን እንገኛለን። ይህም የቤቶች ፕሮግራም ነው። እነሆ የዛሬ ቤት የምትመለከቱት ኮድ 711 በሚለው እንጀምራለን። ይህም ቤት የሚገኘው አዲስ አበባ ጉርድ ሾላ ነው። 210 ጠቅላላ ስፋቱ ነው። ሁለት ሳሎን ያለው፣ ስድስት መኝታ ቤት ይዞ አምስት መታጠቢያ ይዟል። ሰርቪሱ ላይም ሁለት መኝታ ቤት፣ መታጠቢያ አንድ፣ kitchen አንድ ይዞ ለመኪና ማቆሚያ ለሶስት መኪና ማቆሚያ ያክል ቦታ አለው። ዋጋውም ድርድር ያለው ነው። ቀርባችሁ እንድትነጋገሩ የጋበዝን ወደ ሁለተኛው አልፋለሁ። ወደ ሁለተኛው ቤት ስናመራ ኮድ 712 እናገኛለን። ይህም የምትመለከቱት ቤት ሰሚት አትሌቶች መንደር አዲስ አበባ ይገኛል። ስፋቱ 150 ካሬ ሜትር ነው ጠቅላላ ስፋቱ። የዚህ ቤት የመሸጫ ዋጋው 7 ሚሊዮን 500 ሺህ ብር ይባላል። ቤቱን ለማየት ያክል ዋናው ቤት አንድ ሳሎን፣ ሶስት መኝታ ቤቶችን ይዞ ሁለት መታጠቢያ ክፍሎች አሉት። Open kitchen ሳሎን ላይም አለ። ሰርቪሱ ላይ ስንሄድ ሁለት መኝታ ክፍሎች ወይም ሁለት ሰርቪስ ክፍሎች እናገኛለን። መታጠቢያና kitchen ም አለው ከበስተኋላው። መኪና ሁለት መኪና ያክል ለማቆም ይበቃል የሚል ግምት አለን። ይህን ይመስላል። ሰሚት አትሌቶች መንደር ይገኛል። ይህን የምትፈልጉ ካላችሁ 150 ካሬ ነው። ቀርባችሁ መነጋገርም ትችላላችሁ። የቤቱን ገጽታዎች የሚያሳዩ ፎቶዎች አሉ። እነሱን ተመልክቷቸው። ወደ ሶስተኛው ቤት አመራለሁ። ሶስተኛውንም ቤት ጉርድ ሾላ እናገኛለን። የምትመለከቱት L shape ቅርጽ የተሰራ 300 ካሬ ሜትር ጠቅላላ ስፋት ያለው ጠቅላላ ይዞታ ያለው ነው። ሳሎኑ አንድ ነው። ሶስት መኝታ ቤት አለው። መታጠቢያ ሶስት ነው። Kitchen ም አንድ ነው። የዚህ ቤት ዋጋ ደግሞ እንደዚሁ 12 ሚሊዮን ብር ይባላል። መደራደር ይቻላል። መኪና ለማቆሚያ አምስት መኪና ያክል የሚይዝ ቦታ አለው። ቤቱ በ L shape በኩል ቅርጽ የተሰራ ነው፣ ጥግጥጉን ማለት ነው። ይህን የምትፈልጉ ካላችሁ ጉርድ ሾላ አካባቢ ቤት እየፈለጋችሁ ላላችሁ መልካም አጋጣሚ ይሆናል። እንደ አንድ አማራጭ ታዩ ትችላላችሁ። ዋጋው የሚስማማችሁ ከሆነ ወደ ቀጣዮቹ ቤቶች እናልፋለን። አብራችሁን በመቆየት እንደዚያ መረጃዎች ታገኛላችሁ። ውድ ተመልካቾቼ የዚህ ፕሮግራም የምንለቃቸው መረጃዎች ቶሎ እንዲደርሳችሁ እና ደግሞ የምትፈልጉት እንድታገኙ subscribe ማድረግና የደውሏ ምልክት ተጭናችሁ all የሚለው መምረጥ እንዳትረሱ። ሁሉም ቪዲዮዎች ይደርሷችኋል። እንደዛ ሲሆን ወደ ቀጣዩ አልፌያለሁ። ወደ አራተኛው ቤት እናመራለን። ውድ ተመልካቾቻችን ኮድ 714 ነው። 250 ካሬ ሰሚት ይገኛል። ይህ የምትመለከቱት ቤት እንግዲህ ስድስት መኝታ ቤቶችን ይዟል። ሰርቪሱ ላይ ያሉትን ጨምሮ ማለት ነው። ሶስት መታጠቢያ ክፍሎች አሉት። ቁም ሳጥን በየክፍሉ አለው። ዋጋው 11 ሚሊዮን 500 ሺህ ብር ነው። 250 ካሬ ሰሚት ይገኛል። በዚህ መልኩ ነው የተሰራው። ይህን የምትፈልጉም ካላችሁ ደውሉልን። ውድ ተመልካቾቼ እንደምታዩት የቤት ዋጋ በፍጥነት እየጨመረ ነው። ይህን ፕሮግራም የምትከታተሉ ከነበራችሁ በቅርብ ጊዜ ራሱ ዋጋው በከፍተኛ ጭማሪ እያሳየ ነው። ስለዚህ ገንዘብ የያዛችሁ ቤት መግዛት የምትፈልጉ ሁልጊዜ ቶሎ መግዛት፣ በጊዜ መግዛት አትራፊ ያደርጋችኋል የሚለውን አስተያየት ለመስጠት ነው። ሌሎችም ቤቶች አሉ። እስከ መጨረሻው በመከታተል የሚሆናችሁን ቤት ካገኛችሁ ደውሉልኝ። ወደ ቀጣዩ አመራለሁ። በአምስተኛ ደረጃ ማሳያችሁ 180 ካሬ ላይ የተሰራ ቤት ነው። አስኮ ነው የሚገኘው። ይህ ቤት basement ኡ ላይ 140 ካሬ የሚሆን መጋዘን አለው። ቤቱ L ላይ ነው። ለሽያጭ የቀረበበት ዋጋ 7 ሚሊዮን ነው። ቦታው አስኮ ነው። አንድ ትልቅ ሳሎን፣ አንድ ዋናው መኝታ መታጠቢያ ክፍል፣ ቁም ሳጥን ያለው፣ ሁለት የልጆች መኝታ ክፍል እና ሁለት መታጠቢያ ክፍል ይዟል። አንድ ዘመናዊ ማድ ቤትም አለው። አንድ ጥበቃ ቤት፣ ግቢ ሁለት መኪና ይይዛል። አስኮ ይገኛል። ይህን ለምትፈልጉ በ7 ሚሊዮን ብር ቀርቧል። መጋዘንም አለው ከታች በኩል። ስለዚህ 180 ካሬ ላይ አምሮና ተውቦ የተሰራ ቤት ነው ብለናል ማለት ነው። ይህን የምትፈልጉም ካላችሁ ደውሉልን፣ በቀጠሮ እናስጎበኛችኋለን።
ውድ ተመልካቾቼ እናንተም ቤቶች ካላችሁ እንዲሁ እንድናስተዋውቅላችሁ በቴሌግራም ላይ በስልካችን ተጠቅማችሁ ማግኘት ትችላላችሁ። ወደ ቀጣዩ አልፋለሁ። ወደ ቀጣዩ ስናልፍ ኮድ 716 እናገኛለን። ይህም 175 ካሬ ቤት ነው። አያት ነው የሚገኘው። ይህ ቤት እንግዲህ አሪፍ compound ውስጥ ነው የሚገኘው። ባለ 3 መኝታ ቤት ነው። ዋጋውም 7 ሚሊዮን ብር ነው። ድርድርም አለው። ይህን የምትፈልጉ ካላችሁም ቀርባችሁ በማየት መገበያየት ትችላላችሁ። 3 መኝታ፣ አንድ ሳሎን፣ ሰፊ kitchen፣ ሁለት service ክፍሎችን ይዟል። ሁለት መኪና ያክል ለማቆሚያ ቦታ አለው። መልካም። ይህን ከፈለጋችሁም ደውሉልን። ወደ ቀጣዩ መረጃ አልፋለሁ። በስተመጨረሻም የከተማችን ውድ የተባለውን ቤት ነው ማስጎበኛችሁ። ይህ የምትመለከቱት ቤት 500 ካሬ ጠቅላላ ስፋት ያለው ነው። G+2 ነው። አያት ይገኛል። 10 መኝታ ቤቶችን፣ 9 መታጠቢያ ክፍሎችን፣ ሁለት ሳሎኖችን፣ እንደዚሁም መኪና ማቆሚያ ሰፊ ቦታ፣ አራትና ከዛ በላይ steam፣ sauna፣ bath ሁሉ ነገር ተገጥሞለት ጥንቅቅ ብሎ የተስተካከለ ቤት ነው። በጣም የሚያምር ትልቅ ቤት ነው። ዋጋው ደግሞ እጅግ አስገራሚ የሚባል ዋጋ ነው። 48 ሚሊዮን ብር ነው ጥሪው። አያት ይገኛል። የከተማችን ውዱ ቤት ብየዋለሁ። ስለዚህ ይህንንም ከፈለጋችሁ ቀርቧል። አያት ይገኛል። የዛሬን የቤቶችን ፕሮግራሜን በዚሁ አጠናቅቃለሁ። በተመሳሳይ ሰዓትና ፕሮግራም በሌላ ጊዜ እስከምንገናኝ በያላችሁበት ሰላምና ጤና እመኛለሁ። ማስተዋወቅ ለምትፈልጉት ቤቶች፣ ንብረቶች፣ መሬቶች ካሏችሁ ደውሉልን፣ እንዲያሳምረን እናስተዋውቅላችኋለን። በተረፈ በዚሁ እሰናበታለሁ። ጤና ይስጥልኝ።